ልታረጋት ነው የምትፈልገው?
ልገላት ነዋ።
ማን አንተ?
የጥልቅ ነኝ።
የጥልቅ ምን?
አጋንንት።
የትኛው አጋንንት?
ሲኦል።
የሲኦል።
አዎ።
Okay። ማን ነው አጋዥህ?
አጋዦቼ ብዙ ነበሩ።
ይሄ መንፈስ ማለት በሰዎች ላይ ቦምብ የሚያፈነዳ ነው። ይሄ መንፈስ ሂርና የሚባል ከተማ ላይ ጉዳት አድርሷል። ምንድን ነው የምታደርገው?
እኔ ልናገር እንደ አንተው ተናግሬ የጨረስከውን ነገር እኔ ስራዬን እንዴት አጋልጣለሁ?
Okay፣ ብድግ በል። ተንበርከክ። ቁጥራችሁን ንገረኝ ቶሎ በል። ከናለቆች ከነጭፍሮች ስንት?
180 ሚሊዮን።
180 ሚሊዮን። አለቃው ማን ነው? ማን ነው አለቃው?
እኔ ራሴ ነኝ ዋናው።
ማን አንተ?
ሳጥናኤል።
ሳጥናኤል። Okay፣ ቁጥራችሁ ስንት ነው? በጌታ በኢየሱስ ክርስቶስ ስም በናዝሬቱ
90 ሚሊዮን። 10 ራሳቸው ፈልገው አፈላልገው ሰጡኝ አሽከሮቼ።
የእሷ ቤተሰብ አለ?
አለች።
ጸጥ በል። በጣም ይቅርታ ለምናገረው መልእክት፣ ተደፍራለች።
እኔ አላውቅም። እኔም እንደሷ ተደፍሬ ነው የወለድኩት።
Okay፣ እንዴት ነው የተደፈረችው? ንገረኝ። እንዴት ነው ያስደፈርካት?
ጓደኛ ተመስዬ ራሴ ገባሁኝ በጓደኛ።
ብድግ በልሽ። ሞትን ድል በነሳው በጌታ በኢየሱስ ክርስቶስ ስም ከእግር ጥፍሯ እስከ ራስ ጸጉሯ በየትኛው መንገድ የተሰሩ የመናፍስቱ ዓለም አሰራሮች በጌታ በኢየሱስ ክርስቶስ ስም አዛለው። ልቀቃትና ወደ ጥልቅ ግባ። ውጣ!
የደም ቧንቧን ዘግቼ ሊወስዳት እፈልጋለሁ በዚህ መንገድ።
ያዘዝኩህ ጩሁና ወደ ጥልቅ ግባ በጌታ በኢየሱስ ክርስቶስ ስም። ጩበል በኃይል ድገም፣ ድገም፣ ዳይ ጩበል ድገም፣ በኢየሱስ ስም ድገመውንም። እንኳን ደስ አለሽ። ብድግ በይ እናቴ፣ ጌታ ይባርክሽ።
አሜን።
ተደፍረሻል? አትዋሺ።
አዎ።
Okay፣ ነፃ ወጥተሻል።
አሜን።
Okay።
ሰርካለም አሸናፊ ይባላለሁ። የመጣሁት ከሱሉልታ ነው። እግዚአብሔር በዚህ ስፍራ ያደረገልኝን ከመናገሬ በፊት ይህንን ቀን ለሰጠኝ፣ እዚህ እንድቆም ለረዳኝ፣ ክብሩን እንድናገር የረዳኝ ቅዱስ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቅዱሳን፣ የእግዚአብሔር ባሪያ ነቢዩ ዳዊት ለራሱ ቤት ሰርቶ ይህን ቤት ለራሴ ሰራው፣ የእግዚአብሔር ታቦት ግን በማደሪያው በድንኳን ውስጥ ነው የሚኖረው፣ ለእግዚአብሔር ቤት ልስራ ብሎ በልቡ አሰበ። እግዚአብሔርም ያንን ተመለከተ። በልብህ አስበሃል፣ መልካም ነው፣ ነገር ግን ስሜ ይጠራበት ዘንድ ኢየሩሳሌምን መርጫታለሁ። ለእኔ ማደሪያ የሚሆን ቤቴን የሚሰራ ከወገብህ ልጅ ይወጣል አለ። ቅዱሳን፣ እዚህ ጋር መናገር የምፈልገው እግዚአብሔር ስሙን በዚህ ስፍራ አድርጓል። በዚህ ስፍራ ስሙ ይጠራል። ዓይኖቹም በቀንና በሌሊት የተገለጡ ናቸው። ምናልባት አንረዳውም ይሆናል። ነገር ግን ይህንን ግቢ ገና ስንረግጥ ሁላችንም ተነክተናል፣ ተፈውሰናል፣ ድንቅ ተደርጎልናል። እግዚአብሔር ይባረክ። እኔ እዚህ የመጣሁት ለመጀመሪያ ጊዜ በሌላ ሃይማኖት ነበርኩኝ። 2006 ላይ ነው ባልሳሳት።
ገና ስገባ ከዛ በፊት በጣም ያመኝ ነበረ። ክፍል ውስጥ መቀመጥ አልችልም። ስራ ቦታ መቀመጥ አልችልም። ጠላት ሁልጊዜ ያዋርደኝ ነበረ። የሰው ልጅ ሲቆስል ቁስሉ ይድናል በመድኃኒት፣ ሲሰበር ታሽቶ ይድናል። የጠላት ስራና ክፉ በሽታው ግን የተለየ ነው፣ ልገልጸው አልችልም። በጣም ያሰቃያል፣ በጣም ያዋርዳል። ስመጣ እየጮህኩ ነበረ እዛ ጋ የተቀመጥኩትኝ። ግን በእግዚአብሔር አገልጋይ በእግዚአብሔር ሰው በነቢዩ ኤርሚያስ በኩል የሚተላለፈው ቃል ሕይወቴን ይነካኝ ነበረ። ወጣሁኝ። ያለትም በሌላ ሃይማኖት ቢሆንም አስጩሆኝ መድረክ ላይ ወጥቼ ተጸልዮልኝ ሄድኩኝ። ግን ብዙም ራሴን ስላላዘጋጀው መልሼ ጠፋሁኝ። በኋላ ላይ በእህቴ በኩል ነው የመጣሁት። ስመጣም ግዴለሽም የእግዚአብሔር ሰው ሃይማኖት ቀይሪ አይልሽም። እንደዚህ ከምትሰቃይ ሰው ፊት እንደዚህ ከምትሆኚ ሂጂና ይጸልይልሽ ትለኛለች ሁልጊዜ። ተይኝ እባክሽ እላታለሁ። አንድ ቀን ግን 2008 መጨረሻ ጳጉሜ ውስጥ ይመስለኛል ይዛኝ መጣች። ከዛ በፊት ከመምጣቴ በፊት ግን ሁሌ እንደዛ ብጨቀጭቀኝም ልመጣ ዝግጁ አይደለሁም። ውጊያ ግን አለ። በሰዎች ፊት ሰውን እንዲጠላኝ ያደርጋል። ሰው ሰላም እንዳይለኝ ያደርጋል። ጠላት ብቸኛ እንደሆንኩ ነው የሚነግረኝ ሁል ጊዜ። አንድ ቀን ማለዳ ምንም በቃ ሁኔታውን በማላቅ ሁኔታ አለቃዬ ጋር ክስ መጣ። ሲመጣ እንዲህ እንዲህ ነውና ከቦታሽ ትነሻለሽ አለኝ። ምን አደረግኩኝ አልኩ። በጣም ተጎድቻለሁ። እዛ ቦታ በመሆኔ ተበድያለሁ። ወደ ኋላ እመጣበታለሁ ታሪኩን። ምን አደረግኩ? የተጎዳሁት እኔ ነኝ። ይሄ ነገር ግን ከሰው አይደለም፣ በቃ ከእግዚአብሔር ነው ማለት ነው አልኩና ምሳም አልበላውም ሳለቅስ ዋልኩ። ያንለት ማታ ላይ ትዝ አለኝ። እህቴ ጋር ደወልኩና እባክሽ ነቢይ ኤርሚያስ ጋር ውሰጅኝ አልኳት። ያለት ለመጀመሪያ ጊዜ ማለት ነው። ከዛ እሺ አለች። እሁድ ቀን መጣን። እሁድ ቀን ወደዛ አካባቢ ነው አጠገብ ላጠገብ ተቀምጠን የእግዚአብሔር ሰው ነቢይ ኤርሚያስ መጡ። ቃል ነው የተረሳችሁ፣ በሰዎች ዘንድ የተጠላችሁ፣ በጭራሽ የተረሳችሁ፣ አስታዋሽ ያጣችሁ፣ ዛሬ እግዚአብሔር አዲስ ነገር ያደርጋል። በሰዎች ዘንድ ትታሰባላችሁ። ነገ ወደ ስራችሁ ስትሄዱ አዲስ ነገር ይሆናል አለ። እኔ የራሴን ትቼዋለሁ። እህቴን እሷን ነበር ምነካት። ከዛ በሚገርም ሁኔታ ጠዋት ወደ ቢሮ ሰኞ ነው ስንሄድ ያለውበት ቦታ ትልቅ መስሪያ ቤት ነው። የትልቅ ኃላፊ ቢሮ ነው። ፊት ለፊት ነው የምቀመጠው። ጸሐፊ ነኝ። እንግዳ እኔን ነው መጥቶ ማነጋገር ያለበት። ፊት ለፊትም ስለሆነ መጠየቅ የሚቻልበት ቦታ ግልጽ ነው። ይመጡና በሩ ጋር ደርሰው ዞር ብለው ይሄዱና ሌላ ሰው ፈልገው ነው የሚጠይቁት ወይም የሚያነጋግሩት። የመስሪያ ቤት ሰዎች አዲስ የተቀጠሩት እንኳን ለእኔ ጥሩ እንትን የላቸውም። ሰላምም ለማለት አይፈልጉም ነበረ። ያለት ግን ሁሉ ነገር አዲስ ሆነ። ያጣሁትን ፍቅር አገኘው። ከሰዎች ሰላምታ የምናፍቀውን አገኘው። እሱ ብቻ አይደለም፣ ትልቅ መስሪያ ቤት ነው። የዛ መስሪያ ቤት እኔ ስለሆነው ነገር ሳይሆን የእግዚአብሔርን ስራ ለመናገር ነው። የዛ መስሪያ ቤት መስራች የሆኑ ሰው ናቸው። እንግዲህ በዓል ነው ከፊታችን። ያለት በፖስታ ውስጥ 3000 ብር አድርገው አመጡና ሰጡኝ። እግዚአብሔር አሰበኝ። በቃ እኔ ብሩ አይደለም እንደዚህ አይነት ነገር አይቼም ስለማላቅ ሰላምታ እንኳን የሚናፍቀኝ ለተቀመጥኩበት የስራ ኃላፊነት መረጃ መስጠት፣ እንግዳ ማገልገል የሚገባኝን ከእኔ ሰይጣን ያዞራቸው ነበረ። ከዛ በኋላ ሁሉ ነገር ተቀየረ። እስከ ዛሬም ድረስ እግዚአብሔር ክብር ሰጠኝ። ስሙ ይባረክ።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። አሜን።
እሱም ብቻ አይደለም፣ ያልታወቃችሁ ያልታያችሁ ትታያላችሁ ይሉ ስለነበር እህቴን ማስባት ለዛ ነበር። ቢሮ ስትገባ እሷም ትልቅ መስሪያ ቤት ነው። የ recognition ደብዳቤ ከብዙ ሰራተኞች መሀል ተጠርታ ተሰጣት። እግዚአብሔር ትልቅ ነው። መጣውኝ በሌላ ቀን መጣን። አሁንም ቁጭ ብያለው። የእግዚአብሔር ሰው ትንቢት ይናገሩ ነበረ። እየጸለዩ በመሀል ትንቢት ይናገሩ ነበረ። አንድ ሴት አለች አሉ። በዚች ሴት ላይ ዘንዶ ነው፣ በዓይኗና በሆዷ ላይ ነው የተቀመጥኩት ይላል። ይህ ዘንዶ የእሷን ሕይወት ብቻ አይደለም ያበላሸው፣ እህቷንም መካን ለማድረግ ይፈልጋል አሉ። ከዛ ሁላችሁም በኢየሱስ ስም ብላችሁ እጃችሁን አይናችሁ ላይ ጫኑ አሉ። እጄን አይኔ ላይ ጫንኩኝ። ከዛ አንቺ ሴት አዲስ ነገር ይሆንልኛል በይ አሉ። እኔም ቃሉን አዲስ ነገር ይሆንልኛል ብዬ ከህዝቡ ጋር መጸለይ ጀመርን። ለምልክት ይህቺ ሴት ወደ ኋላ ነው የምትወድቀው አሉ። ሌላም እያገለገሉ ጸሎቱ እንትን አለ። በኋላ አስጮኸኝ ወደ ኋላ ወደኩኝ። ወዲያው ጠላት የእግዚአብሔርን ሰው እየተሳደበ እስከ ዛሬ አልተገኘውም ነበረ፣ አጋለጥከኝ፣ አንተ ያስከኝ እያለ መድረክ ላይ ወጣ። ከዛ መድረክ ላይ ሌላዎችን እያገለገሉ እዚህ መንፈሱ ይረብሽ ነበረ። እየገሰጹ ወደ እኔ መጡ። ምንድን ነው ይህ ማለት? በጣም ከባድ ከባድ መንፈስ ነው። በከተማ ውስጥ እየሄደ የሚያፈነዳ የሰውን ደም የሚያፈስ ክፉ መንፈስ ነው ብለው ተናገሩ።
ምን ልታረጋት ነው የምትፈልገው?
ልገላት ነዋ።
ማን አንተ?
የጥልቅ ነኝ።
የጥልቅ ምን?
አጋንንት።
የትኛው አጋንንት?
ሲኦል።
የሲኦል።
አዎ።
Okay። ማን ነው አጋዥህ?
አጋዦቼ ብዙ ነበሩ።
ይሄ መንፈስ ማለት በሰዎች ላይ ቦምብ የሚያፈነዳ ነው። ይሄ መንፈስ ሂርና የሚባል ከተማ ላይ ጉዳት አድርሷል። ምንድን ነው የምታደርገው?
እኔ ልናገር እንደ አንተው ተናግሬ የጨረስከውን ነገር እኔ ስራዬን እንዴት አጋልጣለሁ?
ከዛ የዚች ልጅ ቤተሰብ እዚህ ያለ አሉ። እህቴ ያለው ብላ ወጣች። ከዛ ወደፊት ነው ያሏት፣ መጣች። ይቺ ልጅ እንደተደፈረች ታውቂያለሽ አሏት። አላቅም አለች። ለማንም ተናግሬው ስለማላቅ አታቅም፣ እውነት ነው።
የእሷ ቤተሰብ አለ?
አለች።
ጸጥ በል። በጣም ይቅርታ ለምናገረው መልእክት። ተደፍራለች።
እኔ አላቅም። እኔም እንደሷ ተደፍሬ ነው የወለድኩት።
እሺ okay። እንዴት ነው የተደፈረችው? ንገረኝ። እንዴት ነው ያስደፈርካት?
ጓደኛ ተመስዬ ራሴ ገባሁኝ በጓደኛ።
ብድግ በልሽ። ሞትን ድል በነሳው በጌታ በኢየሱስ ክርስቶስ ስም ከእግር ጥፍሯ እስከ ራስ ጸጉሯ በየትኛው መንገድ የተሰሩ የመናፍስቱ ዓለም አሰራሮች በጌታ በኢየሱስ ክርስቶስ ስም አዛለሁ። ልቀቃትና ወደ ጥልቅ ግባ። ውጣ!
የደም ቧንቧን ዘግቼ ሊወስዳት እፈልጋለሁ በዚህ መንገድ።
ያዘዝኩህ ጩህና ወደ ጥልቅ ግባ በጌታ በኢየሱስ ክርስቶስ ስም ጩበል። በኃይል ድገም።
ስም ድገመውንም። እንኳን ደስ አለሽ። ብድግ በይ እናቴ፣ ጌታ ይባርክሽ።
አሜን።
ተደፍረሻል? አትዋሺ።
አዎ።
በስንት ዓመተ ምህረት? አይዞሽ።
80
ስንት?
82 ወር 89።
Okay፣ ነፃ ወጥተሻል።
አሜን።
Okay።
ነገሩ እንዲህ ነው እንዳልኳችሁ ትልቅ መስሪያ ቤት ነው። እታችም እያለው በጸሐፊነት አገለግል ነበር። ወደዚህ ቦታ እንዲሄድ በሌላ አለቃ ታዘዝኩኝ። ሰዓቱ እንኳን የሚመች አይደለም። ወደ 10 ሰዓት 11 ሰዓት ከስራ የምንወጣበት ሰዓት ነው። 10 ሰዓት ላይ እዛ ቦታ ሂደሽ እንድትሰሪ አሉኝ። አይ የቅርብ አለቃዬ ቢሮ አልነበሩም በዛ ሰዓት። አሁን አልችልም፣ ነገ ባይሆን አለቃዬ ሲመጡ ነግሬ ልሂድ ስል no እንግዳ ይመጣል ትዕዛዝ ነው፣ ሂደሽ እዛ ካሁን ሰዓት ጀምሮ አገልግይ አሉኝ። እሺ ብዬ ሄድኩኝ። እዛ ሄድኩ። እዛው በቃ እንደተባልኩኝ እላይና ታች ሁለቱም ቦታ እየሸፈንኩ ማገልገል ጀመርኩ። ቦታው ባዶ ስለነበረ ማስታወቂያ ወጣ። ማስታወቂያ ሲወጣ አመለከትኩኝ። ሳመለክት ለውስጥ አይቻልም ተብሎ ነበር። በኋላ ላይ ሀሳባቸውን ቀይረው እንደገና ማስታወቂያው ወደ ውስጥ ወጣ። ውስጥ ያለነው አምስት ቦታ ላይ በ reception and office assistant ተብሎ ነበር የተሰጠን በፊት። አምስቱም ያመልክቱ ተባለ፣ የማይፈልጉትም ማለት ነው። አመለከትን። ቅዱሳን የትምህርት ደረጃዬ የተሻለ ነው። በዛ መስሪያ ቤት ውስጥ የሚጠይቀው experience አለኝ። የዛ experience ሙሉ ነው የሚያዘው በመመሪያው መሰረት ለቦታው ብቁ ነበርኩ። ነገር ግን እኔን ለመጣል ጠላት መንገድ አዘጋጅቶ ብዙ ፈተና አደረገ። በፊት ሲሰራበት የነበረው criteria ተቀየረ። Interview ተደርገን ወዲያው እንዳለፍኩ ተነግሮኝ ነበረ። ነገር ግን ሁሉ ነገር ተቀየረ። ሌላ ልጅ እንድታልፍ ደብዳቤው ተጻፈ። እኔም ለምንድን ነው ሁሉ ሰርቻለሁ፣ በቦታው ላይ አውቀዋለሁ በደንብ ውስጥ የሚጠይቀውን criteria ና ለምን ተቀየረ የሚለውን ክርክር ያዝኩኝ። ከዛ ሁሉ ነገር ተራመሰ። በኋላ ይህንን advantage በመጠቀም ያ ሰው የትም አትሄጂም፣ የትም አትደርሽም፣ ሁሉም እንደዚህ ይዞሻል፣ አንቺ በሽተኛ ነሽ ምን በሚል ብቻ ስሜ በጣም እንትን በማለት advantage ያዘብኝ። ከዛ በኋላ ትምህርት ቤት ተመዝግቤ ያለው ለመማር ልሄድ ስል no ይላል። ብዙ ነገሩን አንቆ ያዘብኝ። በዚህ ሁኔታ ነው የእግዚአብሔርም ሰው ይቺ ሰው ተደፍራለች ያለው ይሄ ነበር። አለቃ እየተባለው ነበር ቢሮ ውስጥ የደፈረኝ። ወደዚህ ምንትን አልመጣውም ነበር እና ብዙም አላቀውም። ስለዚህ ምንትንና እንትን advantage ኡን ሲጠቀም መናገርም አልቻልኩም። እምባረርም ይመስለኛል። እንዳልኳችሁ ያመኝም ስለነበረ በቃ ጠላትም አፌን ይዞኛል ማለትም እችላለሁ በአንድ ጎን። ከዛ ግን ይህንን እንትን ላለ ማለት የእግዚአብሔር ሰው ይህንን አርዕስት አንስተው ሲናገሩ እኔ ውስጤ ሁለት ነገር መጣ። አንደኛ ጓደኛም ይዤ ስለነበረ ይሄ እግዚአብሔር ያልፈቀደው ነገር ስለሆነ ያለ እድሜ ይዣለሁ፣ ያለ እግዚአብሔር ፍቃድ ይዣለሁና እሱን ይሆናል ብዬ አሰብኩ በአንድ ጎን። ሌላው ደግሞ ሰውየው ትልቅ ሰው ስለነበረ ባለትዳርም ስለነበረ የእሱን ክብር ነበር ለመሸፈን ስታገል የነበረውና ለእግዚአብሔር ሰው ግልጹን አልተናገርኩም። የእግዚአብሔር ሰው ግን እግዚአብሔር ይባርካቸው፣ ያንን ጠላት በእኔ ላይ አልተዉትም። ጠላትን አባረው በቃ እግዚአብሔር ምሮሻል ሂጂ አሉኝ። ብዙ ታግለው ነበር እውነቱን እንድናገር። ከመድረክ ከወረድኩና ከዚህ ግቢ ከወጣው በኋላ አዎ ከወጣው በኋላ ግን ጸጸት ውስጤን ያቃጥለኝ ጀመር።
ነፃ ከወጣሽ በኋላ
ለሰው ብዬ ሰውንም ፈርቼ የሰውንም ክብር ለመሸፈን ብዬ መንፈስ ቅዱስን ነው የዋሸሁት እያልኩ ሁልጊዜ እጸጸት ነበረ። ሁልጊዜ ሰላም አጣው። በዚህ ምክንያት ሙሉ ለሙሉ ራሴን ነፃ ስላላወጣው ከዛ ሰውም ነፃ መውጣት አልቻልኩም። ነገር ግን ከዛ በፊት ማልናገረውን ዝም ብዬ በደሉን የምቀበለውን ከዚህ ተጸልዮልኝ ከወጣ በኋላ መናገር ጀመርኩ። No፣ እኔ ይህን ነገር አልፈልግም። Advantage ነው የተጠቀምክብኝ። ለዚህ ያደረሱኝንም ሰዎች እከሳቸዋለሁ። ከአንተ ጋም ከእንግዲህ በኋላ እንደዚህ ነገር አላረግም። እኔ ጴንጤ ሆኛለሁ አልኩትኝ። ግን አልተወኝም። ለምንድን ነው እኔም ኃጢአት ሙሉ ለሙሉ አልወጣሁትም? ሌላ ቀንም እንደዚሁ ቤት ቆሜ ለስራ ልሄድ ልወጣ ስል Jesus TV ከፈትንና ልክ ስወጣ የእግዚአብሔር ሰው ያስተምሩ ነበረ። ዘሌዋውያን ምዕራፍ 18 ላይ ያለውን ያስተምሩ ነበር፣ ስለ ሞሎክ ማለት ነው። እና እሱን አዳምጬ ልወጣ ብዬ ሰዓቱ ሂዷል። በር ላይ ቆሜ ጨርሼ ወጣውና ልክ ቢሮ እንደሄድኩኝ በኮምፒውተር ጥቅሱን ያለውን ነገር ሁላ ተገቢ እንዳልሆነ ጽፌ ሰጠሁት። ምንድን አድርግ ነው የምትኝ? እኔ ክርስቲያን ነኝ እንዴ እንደዚህ አይነት ስብከት የምትሰጭኝ ብሎ ቀደደው። ከዛ ማምለጥ አልቻልኩም፣ ማሸነፍ አልቻልኩም። ግን እከራከራለሁ ሁሌ ስበብ እያመጣው እንትን ስል ያኮርፋል፣ ከሰዎች ጋር ያገናኘኛል እንደገና። በኋላ ላይ እንዳለ እግዚአብሔር መልካም ነው። ያንን ሰው ከቦታው አስነሳው፣ ወጣ፣ ተባረረ። ሁሌ ግን ይጸጽተኛል። እግዚአብሔርን መንፈስ ቅዱስን የዋሸሁት የደበቅኩት ሁልጊዜ ውስጤን ያመኛል። እንደዛም ሆኖ ጠላት ሙሉ ለሙሉ ራሴን ስላልሰጠው ለእግዚአብሔር ሌላ ፈተና ያዘጋጃል፣ ያመጣል። እና በትልቅ ፈተና ውስጥ ሆኜ ቤች ሆቴል ሐምሌ 16 ገባሁኝ፣ 2009 ማለት ነው። ገባው። ጥሩ አገልግሎት ነበረ፣ ጾም ጸሎት ነበረ። በእያንዳንዱ ደቂቃ ጥሩ ነገር ነበር ውስጤ ያለው። ግን ጠላት እዛ ሞኜ ይከሰኛል። አንቺ እኮ ከሰው በታች ነሽ፣ በቃ confidence ኤን ያሳጣኛል። በኋላ ላይ በ18 በ individually የእግዚአብሔር ሰው አገልግሎት የሚሰጡን ጊዜ ነበረና አገልጋዮች ዛሬ አንዳንድ ነው የምትገቡት፣ ችግሮቻችሁን ያዙና ምንም ሳትፈሩ ለእግዚአብሔር ሰው አቅርቡ አሉን። ይህን ማስታወሻ ነበር ያዝኩት። እዚህ ላይ 8 ርዕሶች ጻፍኩኝ። ስለ ሕይወቴ፣ ስለ ቤተሰቤ፣ ስለ ስራ ቦታዬ። ትዳር አልፈልግም ነበረ፣ ግን በቃ እስቲ እግዚአብሔር ከፈቀደ ብዬ ምናልባትም ብቸኝነቱ ይለኛል፣ ብቸኛ ነሽ፣ ቤተሰብ አይወድሽም ይለኛል ሁልጊዜና እስቲ እግዚአብሔር ከፈቀደ ብዬ ስለ ትዳሩ አንድ 8 ነገር ጽፌ ገባሁ። ውስጥ ስገባ ግን እኔ ያሰብኩት ነገር አልነበረም የሆነው። እንደገባው የእግዚአብሔር ሰው አረፍ በይ አሉኝ። ቁጭ አልኩኝ። ምን ልርዳሽ እህቴ አሉኝ። ትህትናቸው ልናገረው አልችልም፣ ሁላችሁም ታውቁታላችሁ። ምንም አልተናገርኩም። 8 ርዕስ ይዣለሁ። ምንም ሳልናገር እንደ የእግዚአብሔር ሰው አልኳቸው። እኔ መጣሁት ንስሐ ልገባ ነው አልኩኝ። ምንም አላሰብኩም፣ አልተዘጋጀውም። እግዚአብሔር ነው ግን የውስጤን ጸጸት እንደ እሳት የሚያቃጥለኝን አይቶ ይህንን ነገር የቀየረው። ምንድን ነው አሉኝ። የእግዚአብሔር ሰው እርሶ ሲያገለግሉ እንዲህ እንዲህ የሚል ቃል መጥቶ ነበረ። በዕለቱ ግን ዋሽቼ ወይም ምንም ሳልናገር ደባብሼ ወጣሁኝ። አሁን ግን ይሄ ነው ታሪኩ ብዬ ነገርኳቸው ያለውን ነገር። ከዛ ለካ ክፉ መንፈስ ነበር። እሱን ነፃ አወጡኝ።
ምንድነው ልትል የፈለገችው? በዛን ጊዜ በክፉ መንፈስ ተይዤ ነበርና እግዚአብሔር ሰው ጸልየውልኝ በዛን ጊዜ ነፃ ወጣሁ እያለችን።
አሜን ብዬ ከዛ ልክ ተነስቼ ስወጣ አዲስ ሰው ነሽ አሉኝ። እየሄድኩ እያለ ውስጤ በቃ ተረጋጋ። እውነትም አዲስ ነገር ተሰማኝ። ከዛን እለት ጀምሮ ዛሬ አሁን ስመሰክረው ነው ያስታወስኩት እንጂ ያ ጸጸትና ያ እንትን ከውስጤ ወጣ። እግዚአብሔር ይመስገን፣ ሰላም ሆንኩኝ፣ አረፍኩኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን። በዚሁ አጋጣሚ የምናገረው ያ ስለ ዘንዶ የእግዚአብሔር ሰው ሲናገሩ የእኔ ሕይወት ብቻ አይደለም፣ የእህቴም ሕይወት ነው የተነካው። እህቴ በዛ ሰዓት ነፍሰ ጡር ነበረች። ግን ነፍሰ ጡር ሆና ስቃይ ነበረ። መቆም አትችልም፣ መተኛት አትችልም፣ መስራት አትችልም። አንዴ እንደውም ታማ በቃ እቤቷ ሂጄ ሳድር ስቃዩ እሷ ከምትሰማው እኔ ራሱ feel አደረግኩትና እግዚአብሔር ሆይ ይሄ የእሷን ሕይወት ሰጥተሃል፣ ይሄ የእኔ ኃጢአት ነው፣ ወደ እኔ ቀይረውና እኔ አረባህም ውሰደኝ አልኩኝ። በጣም አለቀስኩኝ። በዚሁ አጋጣሚ ትልቋ እህታችን ናት ለቤተሰብ ሙሉ መዳን ምክንያት የሆነችው፣ የመጀመሪያ ጌታን ያወቀችው ከልጅነቷ ጀምሮ እሷ ናት። ሁሌም ትታገላለች፣ ግን አልሰማናትም። እግዚአብሔር ይባርካት። እሷ መታ ሌላ ቀን አጸለየችላት። እጅሽን እዚህ ጋር ቦታው እሷ ታውቋለች፣ አስቀምጪ ብለው የእግዚአብሔር ሰው ነቢይ ኤርሚያስ ጸለዩ። ወዲያው እህቴ እዛ sense ታረግ ነበረ። የሆነ ቅዝቃዜ ተሰማኝ አለች። ያለት ሁሉ ነገር ጸጥ አለ። መስራት ቻለች፣ መተኛት ቻለች፣ እንደፈለገች መራመድ ቻለች።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ያም ብቻ አይደለም፣ ያቺ ሕፃን አትወለድም ተብሎ የተሰጋ ተወልዳ እግዚአብሔር ይመስገን ዛሬ የ1 ዓመት የ8 ወር ልጅ ናት። ሁሌ Jesus TV ሲመጣ የእግዚአብሔርን ሰው ነቢይ ኤርሚያስን ስታይ አሜን አሜን ትላለች በኮልታፋ አንደበቷ። እግዚአብሔር ይመስገን።
ጌታ ይባረክ። አሁን ስራሽ ሁሉ መልካም ነው። እንዴት ነው ነፃ ከወጣሽ በኋላ፣ ንስሐ ከገባሽ በኋላ፣ ወደ ጌታ ኢየሱስ ከመጣ ያለው ነገር እንዴት ነው ስራሽ?
እግዚአብሔር ይመስገን ስራዬ በጣም መልካም ሆነ። ከዛ በኋላ እንዳልኳችሁ የማላቀውን ፍቅር አገኘው። Executive እዛ ቦታ ስመጣ executive secretary ሆኜ በመከራ ያንን ቦታ ያገኘሁት ቢሆንም ከዛ አንስቶ እግዚአብሔር ያንንም አለቃ አስነስቶ እኔንም ቦታዬን ከ secretary አንስቶ ወደ officer ቦታ እግዚአብሔር አሸጋገረኝ። እግዚአብሔር ክብርና ሞገስን ሰጠኝ፣ ፍቅር አበዛልኝ፣ በነገሮች ሁሉ ባረከኝ። ተምሬያለሁ። ነገር ግን ስሜ እስኪጠፋኝ ድረስ ነበር ባዶ ያደረገኝ ጠላት። አሁን ግን እግዚአብሔር ይመስገን ወደዚህ ከመጣው፣ ጌታን ካገኘው፣ ከተጸለየልኝና ከተባረኩ በኋላ ግን ሕይወቴ ወደ በቃ በእግዚአብሔር እውቀት በተሻለው እውቀት ላይ አሁን ያለሁት በዛ ደረጃ ላይ ነኝ። እግዚአብሔር ይመስገን።
ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። ጌታ ይባረክ። አንድ ነገር ልበልሽ፣ ምናልባት እንዳንቺ ጉዳት ውስጥ ያሉት እንዳልሽም ቢሮ ውስጥ ጉዳት ደርሶብሻል እና ከዛ የተነሳ ብዙ ተጽዕኖ ውስጥ እንደነበርሽ፣ አንቺም ቆርጦ መውጣት ተቸግረሽ እንደነበር፣ ስለዚህ አጋንንት አንቺ ህይወት ውስጥ ይመላለስ እንደነበር ብዙ ነገር ነግረሽናል እና ምናልባት በዚህ ጉባኤ ውስጥ እንደዛ አይነት ችግር ውስጥ ያሉ፣ ከዛ ተጽዕኖ መውጣት ያልቻሉ እግዚአብሔር አምላክ እንዲረዳቸው ካሳለፍሽው ታሪክ የተነሳ ምን አይነት መልእክት ታስተላልፊያለሽ? አሁን ሰላም ስለሆንሽ ያለሽበት ብዙ አልፈሻልና ምን ትያቸዋለሽ?
እኔ ላስተላልፍ የምፈልገው መልእክት ያ ሁላ በደል ሲደርስብኝ እግዚአብሔርን አላቅም ነበር። ማለት በጌታ ሳልሆን ነው ያ ነገር የሆነው። ሁላችንም ግን ወደ እግዚአብሔር ራሳችንን አቅርበን በፊታችን ያለውን ኃጢአት ከተውን እግዚአብሔር መሐሪ ነው። ለሚመጣ ለደረሰብን ነገር ሳይሆን ገና ለሚመጣው እንኳን እግዚአብሔር ብርሃን ሆኖ ነገሮችን እንድንከላከል ኃይልና ጉልበት ይሆነናል። እንደነገርኳችሁ እኔ እዚህ ከተጸለየልኝ በኋላ ነው no አይሆንም ብዬ እንኳን ስለ ራሴ መከራከር የቻልኩት። ከዛም በኋላ ነው እያንዳንዱ የሰውነቴ መዋቅር ምን እንደሆነ ራሴን እየገለጽኩ ለራሴ ማስተምረው። እጄ እኮ እንዲህ እንዳደርግበት ነው፣ ይሄ የእግዚአብሔር ቤተ መቅደስ ነው እላለሁ ሁልጊዜና ጠላትን በዚህ አይነት ውጊያ የምናሸንፈው ወደ እግዚአብሔር ስንቀርብ ነው። ስለዚህ እውነት ነው፣ ብዙ እህቶች ይኖራሉ መናገር ሳይችሉ ወደ ጌታ መቅረብ ሳይችሉ ብዙ ፈተና ውስጥ ያሉ። እኛ እዚህ ያለነው ምናልባት የምናውቃቸው በመነጋገር በጓደኝነትም ሊሆን ይችላል። ትልቁ ኃይልና ትልቁ ብርታት ወደ እግዚአብሔር መቅረብ ነው፣ ወደ እውነተኛው ቤት መምጣት ነው። ስለዚህ ሁላችንም ለተቸገሩት እግዚአብሔር እንዲረዳቸው እንጸልይ። የእግዚአብሔርን ሰው ነቢይ ኤርሚያስን እምለው ነገር ቢኖር እግዚአብሔር አብ ከራሱ ጋር ሊያስታርቀን፣ ከራሱ ጋር በፍቅር ሊያስተሳስረን አንድያ ልጁን ሳይሰስት ሰጠን። እሱም የአባቱን ትእዛዝ አንዳች ሳያጓድል ፈጽሞ ሄደ። ለሐዋርያቱ ለአገልጋዮቹ ዛሬ ደግሞ ልክ እንደ እግዚአብሔር ሰው እንደ ነቢይ ኤርሚያስ ያሉትን እግዚአብሔር የራሱ አንደበት ያደረጋቸውን ሰዎች ሰጥቶናል። እንጠቀምባቸው። ስለ እውነት ለመናገር የእግዚአብሔር ሰው አዲስ ክርስቲያን ብሆንም ስለ ሰዎች ስለ ራሳችን ባህሪ ስናይ በጣም ትንሽ እንከብዳለን። አንድ ነገር ለማድረግ ስብዕናችንን ወይም ፕሮቶኮላችንን እንጠብቃለን። ለልብሶቻችን ፕሮቶኮል እንጠብቃለን። ለእንቅስቃሴያችን ፕሮቶኮል እንጠብቃለን። ለንግግራችን ፕሮቶኮል እንጠብቃለን። የእግዚአብሔር ሰው ግን እግዚአብሔር እኛን ሲያገለግሉ የእግዚአብሔር አንደበት ሆነው ሲያገለግሉን በእውነት ራሳቸውን ጥለው ነው፣ ራሳቸውን ሰጥተውን ነው። እኛ አሜን ለማለት አንደበታችንን እንዴት ልግለጸው ተዝናንተን ነው አሜን የምንለው። እሳቸው ግን አይደለም። እንጠቀም፣ እንገልገልባቸው። እግዚአብሔር ጸጋውን እጥፍ እጥፍ አድርጎ ያብዛላቸው። ሌላ እምለው ምንም ቃላትም አንደበትም የለኝም። ስለ ጌታዬ ስላከበረኝ፣ ከጨለማ ውስጥ ስላወጣኝ፣ ከመቃብር ውስጥ ስላስነሳኝ ስለ ኢየሱስ ስናገር ግን አባቴ በስሜት አይደለም፣ ዛሬ ስለቀመስኩ ነው፣ ስለበላው ነው፣ ስለጠጣው ነው፣ አባ ስለደረስክልኝ ነው፣ ስላከበርከኝ ነው፣ ሞገስ ስለሆንከኝ ነው፣ ክብር ስለሆንከኝ ነው። ተባረክ አባ።
ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
ንገስልኝ፣ ክበርልኝ አባ። እድሜ ላንተ ይለቅ፣ ዘመኔ ላንተ ይለቅ። አባቴ ምራኝ፣ ቃልህን ልኑረው አባቴ።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
ያንስብሃል አባ፣ ገንዘብ አድርገኝ፣ ተቆጣጠረኝ አባቴ፣ ግዛኝ አባቴ። እግዚአብሔር ራሱን አልሰሰተብኝም፣ ስበድለው አልዞረብኝም።
ካባ።